እንግዲህ ተመልሼ መጥቻለሁ እና ስለተጠራሁም ነው። ይዤ ሄድኩትን ቁልፍ ለማን ነው የምሰጠው? ይዤ የሄድኩትን ቁልፍ ለሰው መስጠት አለብኝ ወይ? እኔም ለሰራተኛ መስጠት አለብኝ ወይ? No፣ አልሰጥም። ለሰራተኛ አልሰጥም። እኔ ራሴ ነኝ የምጠቀምበት ያንን ቁልፍ፣ ያንን ፕላን፣ ያንን እቅድ፣ ያንን ሰዓት አጠቃቀም ራሴ ነኝ የምጠቀምበት። አለዛ ነገ ጠዋት ተመልሼ እንደገና የእሷኑ ቤት ነው የማስበው። ስለዚህ ብሯ ትንሽዬም ብትሆን ቁልፏን ይዤ ከመጣሁኝ ጠቀመች ማለት ነው። ስለዚህ ሀገሬ ላይ እያንዳንዷን ጠዋት ተነስቼ ሰው ስፖርት ይወጣል አይደለ ሊንቀሳቀስ፣ እኔ ደግሞ ቤቴን ጥርግ፣ ለምራ ውጭ የምሄደው ቤቴን ጥርግ እይት፣ ካብኔቱን ክፍት፣ ምን አለ ምን የለም ያለቀውን እይት እኔ ራሴ። ያ ቁልፍ አልጠቀመኝም? ጠቀመኝ ማለት ነው። ልጆች ካሉኝም ልጆቹ ምሳ በሉ ወይ፣ ጠጡ ወይ፣ ትምህርት ቤት ሄዱ ወይ፣ አጠኑ ወይ፣ አያችሁ፣ ጠቀመኝ አልጠቀመኝም ያ ቁልፍ ጠቀመኝ ማለት ነው። ምሳ ሰዓት ሁሏን ነገር በሰዓት አረጋታለሁ። ሁሏን ነገር ምን አድርጋለሁ? ልክ ማዳሜ ቤት እንደምሰራ ለራሴ እጠቀምበታለሁ ማለት ነው። ከዛ ምን ሆናለሁ እኔ የሆነ ትንሽ level፣ ትንሽ ደረጃ ከፍ ልል እችላለሁ። ለምን እኔ ስደት ላይ ሆኜ በጣም እንዲህ እያሽከረከረችኝ ስራ በስራ እየደረበችብኝ ጨረስኩ ብዬ እፎይ ያልኩ ስል ሌላ ስራ እያመጣችብኝ፣ ልበላ ስል እየጠራችኝ፣ እንዲህ ምግብ እንኳን እኮ በስነ ስርዓት አልበላም። ልክ በቃ ሰርቼ ስሰራ እኮ ላመጣ ትችላለች። እሷ እኮ እየተቆጣጠረችኝ ነው። ልክ ወይ እፍ ብዬ ልበላ ስል ደከመኝ፣ አሁን እስቲ ትንሽ ሻይ እንኳን ልጠጣ ስል ትጠራኛለች ወይ ትመጣለች። እፍ ራበኝ እስቲ አሁን ልብላ ስል እሷ ትመጣለች። ሳልበላ እሷ ትመጣለች። ሳልጠጣ እሷ ትመጣለች። ስሰራ እኮ አትመጣም፣ ግን እኮ እያየችኝ ነው። የሚገርማችሁ ነገር ስሰራ እንዴት ሆነ አይኑ አይም አይናቸው አይም። አሰሪዎች እኛ ስንሰራ ስንት ስንል አይናቸው አይም፣ ስንጨርስ ነው አይናቸው የሚያይ። የጨረስን ሰዓት በቃ ሌላ ስራ ለመጨመር ነው። ሁላችንም ቤት እኮ ያለን ወይ ስልክ ከያዘን ወይ ልንበላ ስንል ወይ ያው ይመጡብናል። እና እኔ ደግሞ ሀገሬ ላይ ያንን እቅድ እየተጠቀምኩኝ ራሴን መለወጥ፣ እንደሷ እንደው ሰራተኛ እንኳን ቢያስፈልገኝ፣ ስራዬ ከፍ ብሎ አድጎ ሰራተኛ እንኳን ቢያስፈልገኝ ዋናውን ቁልፍ ሳይሆን ኮፒውን ነው የምሰጠው። ኮፒውን ነው የምሰጠው። ምክንያቱም ዋናውን ቁልፍ ከሰጠው የእሷን ስንፍና ይዤ ሄድኩ ማለት ነው ከኔ ጋር። ስንፍናዋን እዛው ጥዬላት ከሆነ የሄድኩት ቁልፉ አጥብቄ መያዝ አለብኝ። አጥብቄ መያዝ አለብኝ። ምክንያቱም ልክ እኔ ከውጭ እንደሄደ ሰው እኔም ቁጭ ብዬ የራሴን ሰው ሊረዳኝ ያስገባሁትን ሰው ልክ እንደ ማዳም ማዘዝ የለብኝም። እንዲህ አድርጊ፣ ምን አለ አልቋል ወይስ የለም ጨረሽው? አይ በዚህ ኑሮ ውድነት ምናምን እንላለን ማለት ነው። ምክንያቱም ስንፍናዋን ይዤ ከሄድኩኝ ማለት ነው። ብልጥ ሁኑ፣ ስንፍናዋን ይዛችሁ እንዳትሄዱ። ብልጥ ሁኑ። ከውጭ መታለች እንዴት እሷ ትሰራለች እንድትባሉ እባላለሁ ብላችሁ እንዳታስቡ። እውነቴን ነው የምላችሁ። ጭራሽ እንደውም ሰው ውጪ ሄዳችሁ መምጣታችሁ ማወቅ የለበትም። እንደውም በቃ normal እነሱ እንደሚኖሩት እየኖር ይዘናት የሄድናትን ቁልፍ መጠቀም አለብን። ሊያመን ይችላል። ማዳም ቤት አሞኝ አይደለም እንደዚህ ሆዴን አሞኝ ራሱ መንቀሳቀስ እያቃተኝ እሰራለሁ አይደል እንዴ? እሰራለሁ። ምክንያቱም ግዴታ ሰዓቷን አብቃቅቼ እያመመኝ እሰራለሁ። እያመመኝ ሰው አገሬ ላይ ደግሞ ቢያመኝና የዛን አይነት እንትን መቼም መጥቶ እላይ ላይ የሚዞርብኝ ሰው ስለሌለ ቢያስፈልገኝ እንኳን ኮፒውን እሰጣለሁ። እኔ ዋናውን እየሰራው እንዲህ ትንሽ ተጎኔ እንዲረዱኝ ማለት ነው። ትንሽ እንደ ቤተሰብ ሆኖ ከጎን የሚረዳኝ ያ ብልጥ ከሆነ እኮ እኔን ሰነፍ አድርጎ እኔ እንዳልሰራ አድርጎ ቁጭ በይ አራት ስሪ ምናምን ብሎ እኔ ሊረዳኝ የመጣ ሰው ብልጥ ከሆነ እንዳለ የኔን ሰዓቶች ምናምን ምናምን እኔን እንደ ሰነፍ እንድሰንፍ አድርጎኝ ቁልፌን ይዞብኝ ሊሄድ ስለሚችል ጠንቀቅ ብዬ ቁልፌን ጠበቅ አድርጌ ነው ይዣት የምሄደው። ምክንያቱም ይችን ቁልፍ ያገኘኋት ተጮሆብኝ፣ ተሰድቤ፣ ልበላ ስል ተመቶ መተውብኝ፣ እትዬ ትበያለሽ እስቲ ይሄን አድርጌ ሻዬ ሲይዝ ወይ ነይ እስኪ ይሄን አድርጌ ተብዬ መከራዬን አይቼ ያገያ እጄ ላይ ያረኳትን ቁልፍ ለማንም አልሰጣትም። እኔ ነኝ የምጠቀምባት እስከ ሞትኩ ድረስ። ለልጆች እሰጣቸዋለሁ። እነሱም እንደኔ እንዲማሩ በደንብ እያስተማርኳቸው ቁልፏን ለእነሱ ነው የምሰጠው። ከጎን ያለው ደግሞ መማር ይችላል። ግን እንደዛ ሀገር የማዳሜን ስንፍና ይዤ አልጋ ላይ ሆኜ ሻይ አንጡልኝ አልጋ ላይ፣ ቡና አንጡልኝ አልጋ ላይ፣ ልክ ሰራተኛዬ ልትበላ ስትል ሄጄ እየበላሽ ነው ወይ ምናምን፣ ልትጠጣ ስትል ሂድት ስትሰራ ግን አልሄድም። እንደዛ አላደርግም። ያረኩ ማለት means ስንፍናዋን ይዤባት ይዤው ሄድኩኝ ማለት ነው አብሬ። ስለዚህ ስንፍናዋን ሳይሆን ቁልፉን ነው ይዘን መሄድ ያለብን። ዋናውን ነው ይዘን መሄድ ያለብን። ቁልፍ ዋናውን ማለቴ በቃ አጠቃቀሟን እንዴት manage እንደምናደርግ እሷን ነው ይዘን መሄድ ያለብን። እንዴት ስራችን ላይ ለውጥ እንደምናደርግ እኛ ለወር ደሞዝ ነው አይደለ እንደዛ የምንጦዘው። እኛ ደግሞ ለለውጥ ለህይወታችን ለልጆቻችን ደግሞ ያችን ቁልፍ ጠበቅ አድርገን ይዘን መስራት ነው ያለብን። ጤንነት ነው ስራ፣ ጤና ነው። ራስን እየጠበቁ መስራት ጤንነት ነው። ማዳሜ አሰሪዎቼ ቤት ግን ቢያመኝም አላርፍም፣ ቢርበኝም አልበላም። ምክንያቱም በቃ ልክ እንደ እንትን ነው እንደሚከታተሉ ነገር ነው ከች የሚሉ ሊበላ ሲል። እና ቁልፍ ያልኳችሁ እሱን ነው። ስለዚህ ቁልፉን ጠበቅ አድርጋችሁ ያዙ፣ ይዛችሁ ሄዳችሁት ገና ለገና ከውጭ ነው የመጣ ነው ብላችሁ ደግሞ ቁልፉን ለሌላ ሰው ሰጥታችሁ የማዳም ስንፍና እንዳይጋባባችሁ። የማዳምን ስንፍና እዛው እዛው ትተንላት እንሄድ። እኛ ዋናውን ቁልፍ ብቻ ይዘን ሄደን እንጠቀምበት። እውነቴን ነው የምላችሁ። ያኔ ሁሉንም ነገር እናያለን። ሰላም እናገኛለን፣ ጤና እናገኛለን፣ ግራም አንጋባም፣ ለህይወታችንም ጥሩ ነገር ይገጥመናል። ስለዚህ ሞክሩ፣ አብረን ይዘን እንሄድ ቁልፉን፣ እንዳትሸወዱ።